ሰው 34 ህጻናትን ደፈረ፣ ጎዳ፣ በሁለት ክስ 25 ዓመት ተፈረደበት ብዬ አቅርቤ ምንም ትኩረት አልሰጠውም። ትልቅ ባለስልጣን የሆነች በጉልበት አግብታት የምታኖራት አለች። መታ ሚስትየው የነገረችኝ 100,000 ደርሷል። አሁን ተጫዋቾች ተፋቱ ስል እኮ ማን እንደተጋባ ይታወቃል። ዘፋኙ አርማውን ትቶታል። አሁን አርማውን ያደርግ ነበር። አንተ ጋር የምተነፍሰው አትዘንብኝ፣ እሺ በቃ እኔ ከጌታዬ ታርቄ ከቤተሰቤ አውርቼ ይቅርታውን ጠይቄ ታውቃለህ። 3 ዓመት አለፈኝ ከቤተሰቦቼ ጋር ካወራው ያው ይገባሃል እና ብዙ ምልህ ቢኖርም እንዳትሰለቸኝ እሺ ጸልይልኝ፣ አድኑኝ። እንደዚህ የምልህ አቅም አጠረኝ፣ ለመውጣትም በስጋዬም በነፍሴም የቆሸሽኩ ሰው ሆኛለሁ።
መምህር ደረጀ ነጋሽ ዘወይንዬ ጥሪዬን አክብረው እዚህ ድረስ ስለተገኙልኝ አመሰግናለሁኝ።
እኔም አመሰግናለሁ።
በቅድሚያ እንኳን ደስ አሎት።
እንኳን አብሮ ደስ አለን።
10ኛ ዓመት ማህበሩ ከተመሰረተ 10ኛ ዓመቱን ይዟል። እስቲ ስለሱ እንዴት አይነት በምን አይነት ምስረታ በምን አይነት አጋጣሚ እንደተጀመረ ከሱ እንጀምር።
ያው ማህበሩ 10 ዓመት ትግል ውስጥ ነው አሁን ጳጉሜ 3 2011 የተመሰረተው። ገና አሁን መመስረቱ ነው። ግን 10 ዓመት ጥናት ሳደርግ ነበረና የጥናቱ መፍትሄ ነው ብዬ ያሰብኩት ማህበር በማቋቋም ግብረ ሰዶማውያንን ከዛ ህይወት ውስጥ እንዲወጡ ማድረግ በሚል ሀሳብ ነበረና የሀሳብ ተቀባይነትን አግኝቶ እግዚአብሔር ፈቃድ ሆኖ ጳጉሜ 3 2011 ዓ.ም በዓለም ለመጀመሪያ ጊዜ አስታውሽ ILGA ከተመሰረተ 40 ዓመት ሆኖታል። ስለ ግብረ ሰዶም መብት የሚከራከር ግን መብት ሳይሆን እነሱን እየገደለ እያጠፋ ያለ ነው። ስለ እነሱ መብት እነሱን ከዛ ህይወት ውስጥ እንዲወጡ የሚያደርግ ግን በዓለም ላይ የትም ቦታም የለም፣ ባደጉትም ባላደጉትም ሀገራት። ስለዚህ በኢትዮጵያ ለመጀመሪያ ጊዜ ግብረ ሰዶማውያንን ከአስከፊ ህይወት የሚያስወጣና የሚታደግ ማህበር በእግዚአብሔር ፈቃድ ተቋቁሟል።
መልካም። እንደነዚህ አይነት ማህበሮች ሲቋቋሙ በግለሰብ ደረጃም ሆነ በማህበር ደረጃ ስንሄድ አንድ ከበስተጀርባቸው የሚያነሱት ዋነኛ ምክንያት አለ። ምንድን ነው የእርስዎ ምክንያት?
እንግዲህ ማህበሩ ላይ 10 ዓላማዎች አሉት። አሁን ምንድነው? አንደኛ እነዛን ከዛ ህይወት ውስጥ ማውጣት፣ የተጎዱት ሰዎችን ማውጣት፣ በስነ ልቦና እና በስነ አእምሮ የተጎዱትን ሰዎች በባለሙያዎች እንዲታዩ ማድረግ። ሀብታም ሚሊዮነር ሆኖ ግን የስነ ልቦና የስነ አእምሮ ጉዳተኞች የሆኑ ሰዎች፣ ተስፋ ቆርጦ የተቀመጡ ሰዎች አሉ። በጤና የተጎዱ ሰዎች አሉ። HIV፣ ካንሰር፣ የፊንጢጣ ካንሰር፣ የተለያየ ነገር በሽታ ያለባቸው ሰዎችን ከዛ ህይወት ውስጥ ባለሙያዎች እንዲያዩዋቸውና እንዲረዷቸው ማድረግ። ወንደኛ አዳሪ የሆኑ አሉ፣ ወይንም ሴቶች ሌዝቢያን ሆነው ራሳቸውን ለሴት እየሸጡ የሚተዳደሩ የሚኖሩ አሉ። እነሱን ደግሞ በማስወጣት በሙያም በገንዘብም በተለያየ ነገር በመርዳት ራሳቸውን እንዲችሉ ማድረግ። ህብረተሰቡ ደግሞ እንዳያርቃቸው፣ እንዳያገላቸው፣ እንዳይጠላቸው በፍቅር በማቅረብ ፍቅር ኃይል ስላለው መለወጥ። ሌላው ህጉን ማጠንከር። የኢትዮጵያ ህግ አንቀጽ 629 ቀላል እስራት ስለሚል ህጉ ጠብቆ ከ25 ዓመት ያላነሰ እስራት እንዲሆን፣ እድሜያቸው 18 ዓመትና ከዛ በላይ ሆነው ለሚፈጽሙ ሰዎች 25 ዓመት፣ ነገር ግን እድሜያቸው ከዛ በታች የሆኑትን የሚያጠቁ የሚደፍሩ ደግሞ እድሜ ልክ ጽኑ እስራት ይቅርታ ከማያሰጣቸው ህጎች እንዲደመር ማድረግ እና በትምህርት ቤት ደረጃ ስነ ጾታ ትምህርት ግብረ ገብ ትምህርት እንዲሰጥ ማድረግ ነው። ይሄ ነው ትልቁ የማህበሩ ዓላማ ማለት ነው።
እንደው ከዛሬ 10 ዓመት በፊት ይህንን ማህበር ለመመስረት ሲነሱ በቅርበት የሚያውቁት ሰው ነበረ? የግብረ ሰዶማዊ አባል የነበረ በቅርብ የሚያውቁት ከቤተሰብ ከዘመድ?
አይ፣ በእኛ በቤተሰብ በዘመድ በኩል ሳይሆን ቤተክርስቲያን ሲሄድ ሰዎች ይነግሩኛል። መጽሐፍት አነብ ነበረ፣ የተለያዩ ነገሮችን አያለሁ እና እኔ በፊት የምሰራው የገዳማት ታሪክ ነው። የኢትዮጵያን የገዳማት ታሪክ ያው በብቸኝነት የምሰራው ከ100 ገዳማት ታሪክ በላይ እኔ ነኝ እና ተከታታይ ወደ 12 VCD ዎች አሉ፣ commercial የሆኑና ያልሆኑ VCD ዎች አሉና ይሄንን ነበር። የበለጠ ግን ያስደነገጠኝ ለ41 ዓመት የ666 መንፈስ ተቆራኝቶት የነበረው ወንድማችን ዮሴፍ የማነ ብርሃን እጁን ሲመታው 666 ከእጁ ላይ ይወጣ የነበረው ልጅ እሱ ሲነግረኝ ነው። በምስራቅ አፍሪካ ግብረ ሰዶምን እንዴት እንዳስፋፉ ሲናገር ጉዳት እንዳለው ስር እንደሰደደ በመረዳት በ2003 ዓመተ ምህረት የሃይማኖት አባቶችና መንግስት ትኩረት ይስጡበት፣ እባብን በእንጭጩ ግብረ ሰዶም እየተስፋፋ ነው ብዬ ፊልሙን አወጣው ማለት ነው። ከዛ በኋላ ድርጊቱ አላቆም ሲል ያው በ2005 ደግሞ ከ7 ዓመት እስከ 32 ዓመት በዛ ህይወት ውስጥ ያሉትን ሰዎች በማናገር፣ ከዛ ህይወት ውስጥ የሚወጡትን ሰዎችን በማናገር፣ ፓርቲያቸው ላይ ገብቶ በማየት እና በመቅረጽ ህዝቡ ራሱን እንዲጠብቅ ጥረት አደረግኩኝ። አሁንም ያ ነገር እየቀጠለ ስለሄደ መፍትሄው ማህበር አቋቁሞ መንግስትንም መሞገት፣ የፈሩትንም የተኙትንም የሃይማኖት ተቋማትንም መቀስቀስ፣ ወጣቱንም ማንቃት፣ የግንዛቤ ማስጨበጫ መፍጠር ስለሆነ ለዛ ደግሞ እኔ ግለሰብ ነኝ። አንድ ነገር በሆነ ያ ነገር ይቋረጣል። ከግለሰብ ወደ ማህበር አመጣሁት፣ ወደ ማህበረ ወይንዬ አቡነ ተክለ ሃይማኖት። የኔ ሀሳብ የማህበሩ ሀሳብ ሆነ። ነገር ግን ወይንዬ አቡነ ተክለ ሃይማኖት ደግሞ ሃይማኖታዊ ተቋም ነው። ስለዚህ ሁሉን ያቀፈ ማህበር መቋቋም ስላለበት፣ ዘር፣ ሃይማኖት፣ ፖለቲካ ሳይለይ መቋቋም ስላለበት ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም የሚታደግ ማህበር ጳጉሜ 3 2011 ዓ.ም በአዲስ አበባ ተመሰረተ ማለት ነው።
መልካም። በአሁኑ ሰዓት ላይ ማህበራችሁ በምን አይነት ሁኔታ ነው እየተንቀሳቀሰ የሚገኘው? በተለይ ወጣቱ በአሁኑ የሚባለው አለ፣ ግብረ ሰዶማውያን በደንብ እየተስፋፋ ነው። በቅርብ ደግሞ የሰማነውም ነበረ፣ ቶቶ የግብረ ሰዶማውያን አስጎብኚ ድርጅት ኢትዮጵያ መጥቶ ጉብኝት አድርጋለሁ፣ መጨረሻ ላይም ጋዜጣዊ መግለጫ ሰጥተው ነበረ ሰርዘነዋል የሚል። እና በአሁኑ ሰዓት እናንተ ይሄንን ለመከላከል ምን እያደረጋችሁ ነው የምትገኙት?
ያው አንድነት ኃይል ነው። ህዝብ ምን ጊዜም ትክክል ነው። ህዝቡ አንድ አይነት ሀሳብ ይዞ ሙስሊም፣ ፕሮቴስታንት፣ ኦርቶዶክስ ሳይል ቶቶን በመቃወሙ አልመጣም እንጂ ተማምኖ ነበር እገባለሁ ብሎ። እንደውም እኔ ቢቢሲ ላይ ከገለጽኩ በኋላ ለቢቢሲ የሰጡት ማንም ሰው እንደማያስቀራቸው ነበር የተናገሩት። ግን ህዝቡ በጣም ነበር የተነሳው። ከየገዳማቱ አባቶች እንመጣለናል፣ ወጣቶች በጣም ነበር የተደራጁት እና በዛን ጊዜ ቢመጣ በጣም ከባድ ነገር ይፈጠራል። ስለዚህ ሀሳባቸው እንደማይሆን ሲያውቁት ሰረዙት። አሁን ይሄ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም የሚታደግ ማህበር ጠንካራ ሰዎች ገብተውበታል፣ ፕሮፌሰሮች ገብተውበታል፣ አትሌቶች ገብተውበታል፣ ጋዜጠኞች ገብተውበታል እና ሁሉም ሰው በጋራ በመሆን እንቅስቃሴውን ጀምሯል። ከኢትዮጵያ ውስጥም ከኢትዮጵያ ውጭ ያሉትም በየትኛው ቦታ ላይ ያሉት ጥሩ የሆነ feedback ነው እያገኘን፣ አብረን መስራት እንፈልጋለን፣ ትውልዱን መታደግ እንፈልጋለን የሚል ነው። ስራ አስፈጻሚ ኮሚቴ ተቋቁሟል። ጊዜያዊ ስራ አስፈጻሚ ኮሚቴ ውስጥ እኔ ሰብሳቢ ሆኜ ነው ያለሁት እና አሁን መተዳደሪያ ደንብ እያረቀቅን ያለ ነው። እንደውም እግዚአብሔር ቢፈቅድ ነገ መተዳደሪያ ደንቡ ይጸድቃል ብለን እናስባለን። የህግ ባለሙያዎች መተዳደሪያ ደንቡን እየሰሩ ነው እና ከሁሉም ክፍል ውስጥ ነው ያሉት። ከስፖርተኞች ውስጥ አሉበት። ለምሳሌ ህዝብ ግንኙነት ውስጥ ሆነው የሚያንቀሳቅሰው የሚዲያ ሰዎች እና ስፖርተኞች ናቸው እና ጥሩ እንቅስቃሴ ላይ ነው ያለነው። እግዚአብሔር ይመስገን። በጣም ደስ ይላል። የህዝቡ ስሜት፣ የህዝቡ አረዳድ፣ በየመንገድ ላይ የሚያይሽ፣ ስልክ የሚደውልልሽ ከውጭም ከሀገር ውስጥም እጅግ በጣም ነው ደስ ያላቸውና ድርጊቱም የማህበሩ መቋቋም በዓለም ደረጃ ስለተሰራጨ፣ ምክንያቱም የመጀመሪያውም ታሪክ ስለሆነ ጥሩ መደመጥን እግዚአብሔር ፈቅዶ አግኝተናል።
መልካም። ግብረ ሰዶማውያን ኢትዮጵያ ውስጥ ገብተዋል እየገቡ ነው ወይ የሚለውን ሳይሆን አሉ እዚህ እዚህ ቦታ ብለን ምንዘረዝራቸውን ቦታ ድረስ ደርሰናል። እዛ ደረጃ እንድንዘናጋ ዋነኛ ምክንያታችን ምንድን ነው?
ምክንያታችን የመንግስት ነው። መንግስትና የሃይማኖት ተቋማት ናቸው። ምክንያቱም አያውቁም ሳይሆን ያውቃሉ። ከዚህ በፊት እኔ VCD ውን ሰርቻለሁ፣ ያውቁታል። እንዲሁም ዶክተር ስዩም አንቶኒዮስ AU ላይ አቅርቦ የሃይማኖት ተቋማትም በረከታቸው የደረብን ብፁዕ አቡነ ጳውሎስ ባሉበት አውግዘዋል። ነገር ግን እያወቁ አለማወቅና መስራት እየቻሉ አለመቻል ነው ያመጣው ችግር ነው እንዲህ ስር የሰደደው፣ ህጻናቶች እንዲያልቁ እየተደረገ ያለው እና ቁጥራቸው እስከ 100,000 እንዲገባ የተደረገው፣ ከ15,000 30,000፣ ከ30,000 100,000 እንዲገባ በጣም በፍጥነት እንዲስፋፋ የተደረገው የመንግስት ቸልተኝነት፣ ለዶላር፣ ለእርዳታ፣ ለተለያዩ ነገሮች ሲል እርምጃ መውሰድ አለመቻል እና የሃይማኖት ተቋማት ደግሞ በፍርሃት ስለዛ ጉዳይ ላይ ደፍሮ ባለማስተማር የአንድ ቀን ብቻ ውግዘት በማስተላለፍ በመተው የመጣ ክስተት ነው እና ይሄ ደግሞ በታሪክም በሰውም በእግዚአብሔርም ዘንድ ያስጠይቃል። ምክንያቱም ትውልዱ እንዲጠፋ ተደርጓል ማለት ነው። እንግዲህ ከዛ በኋላ እኮ ነው እኔ እንኳን 2003 ከሰራው በኋላ አንድ ሰው 34 ህጻናትን ደፈረ፣ ጎዳ፣ በሁለት ክስ 25 ዓመት ተፈረደበት ብዬ አቅርቤ ምንም ትኩረት አልሰጠውም። ከዛ በኋላ አሁንም አንድ ሰው 18 ህጻናትን በአንድ መንደር ውስጥ 20 ህጻናቶች እንዲህ እየተጎዱ ነውና እንትን ሚዲያውን ስላላገኙት ነው እንጂ፣ እድሉን ስላላገኙት ነው እንጂ በየቦታው የሚያለቅሱ አሉ። አሁን እኔ ሞባይል ላይ ባሰማሽ voice message ከተለያየ ቦታ የሚላከው እንዴት ልጆቻቸው እየተጎዱ እንደሆነ የሚያሳይ ነው። በዛ ህይወት ውስጥም ያሉ ሰዎች ደግሞ እያለቀሱ ለመውጣት የሚታትሩ ሰዎች አሉ። እባካችሁን አግዙን፣ ጸሎት አድርጉልን፣ መውጣት እንፈልጋለን፣ ህይወቱ አስከፊ ነው የሚሉ አሉ። ሌላው ጫና የሚፈጠርባቸው ሰዎች አሉ። በውጭው ዓለም የሴት ሚስት ሆና ተገዳ የምትቀመጥ አለች። የአረብ ሚስት ሆና ሴቷ ሴቷን አግብታት፣ ኢትዮጵያ ውስጥ ደግሞ እኮ ትልቅ ባለስልጣን የሆነች በጉልበት አግብታት የምታኖራት አለች። መታ ሚስትየው የነገረችኝ፣ ምን ላድርግ፣ ስልጣን አላት፣ ጉዳት ታደርስብኛለች። ስለዚህ ሳልወድ በግዴ ሚስት ሆኜ እየኖርኩ ነው። በጣም የምታምር ልጅ ናት። ቤተሰቦቼ በፍቅር የምታስተዳድረኝ ነው እንጂ የሚመስላቸው ባልና ሚስት መሆናችንን አናውቅም የሚለው አሉና በጉልበት እንኳን ደረጃ ኢትዮጵያ ውስጥ እየተፈጸመ ነው ይሄ ያለው ድርጊት ማለት ነው። ጠለፋዎች፣ ለምሳሌ አፋልጉኝ ማስታወቂያ ብዙ ጊዜ ሰምተሽ የት ነው የሚጠፉት? እና በተዘጋ ቤት ውስጥ በትልልቅ ቦታ ውስጥ ground ቦታ ላይ የሚገቡ አሉና መንግስት ትኩረት ቢሰጥበትና ወንጀልነቱን በትክክል ተቀብሎት ቢሰራበት በርካታ ሰዎችን መታደግ እንችላለን። እና በተለይ የመንግስት ሚዲያ ተዘግቷል። ይሄ መሰበር መቻል አለበት። የመንግስት ሚዲያ በዚህ ጉዳይ ላይ እየሰራ ስላልሆነ ነው። አሁንም ሰውን ግንዛቤ እንዲጨብጥ እያደረገ ያለው የግል ሚዲያዎች ናቸው። የግል ጋዜጦች፣ መጽሔቶች፣ ዩቲዩቦች እየተንቀሳቀሱ ያሉት እንጂ በመንግስት ደረጃ ያለው ሁኔታ በጣም አሳፋሪ ነው። ለዚህ ነው ድርጊቱ እየተስፋፋ እየተስፋፋ ሄዶ አጀንዳ እስከመሆን የደረሰው ማለት ነው።
ቆይታችንን ስንጀምር ጥናቶችን ሳደርግ ነበረ፣ ጥናት እያደረግኩኝ ነበር ብለውኛል እና ለ10 ዓመት ያክል ሲቆዩ ምን ያህል ሰዎች ናቸው በአሁን ሰዓት ላይ ኢትዮጵያ ውስጥ ግብረ ሰዶማዊነትን ተከትለው እየሄዱ ያሉት?
100,000 በጥናቴም ላይ ገልጫለሁ። 100,000 ደርሷል አሁን። ከዛ በፊት እንግዲህ ከ8 ዓመት በፊት ወደ 15,000 13,000 ነበሩ። ቀጥሎ 30,000 ሆኑ። በ2 ዓመት ውስጥ እጥፉን ነው እንትን ያሉት እና ትልቁ ወደ 100,000 እንዲገቡ የረዳቸው የነ ኦባማ መምጣት፣ የነ ቢዮንሴ መምጣት እና ስለ ግብረ ሰዶም ምንም መንግስት አለማለቱ፣ በተለያዩ ቦታዎች ላይ ደግሞ ፍቃድ አገኙ የሚባለውን ዜና የእኛ ሚዲያ ያራግበዋል። የሚገርምሽ የሆነ ሀገር ግብረ ሰዶምን ከፈቀደ ያራግበዋል። ስለ ግብረ ሰዶም መከላከል ላይ ለምናደርገው እንቅስቃሴ ግን መጥቶ እንኳን አይዘግብልንም። ባለፈው አሁን ብዙዎቹን ሚዲያ ጠርተን አልመጡም። 74 ሚዲያ ጠርተን አልመጡም። የመጡት የግል ሚዲያ እና የውጭ ሚዲያዎች ናቸው። በዚህ አይነት ሁኔታ ድርጊቱ እየሰፋ እየሰፋ ነው የሄደውና አሁንም ከፍተኛ ትኩረት እስካልተሰጠበት ድረስ ነገ ከባድ ሁኔታዎች ይፈጠራሉ። ምክንያቱም የእነሱ አክቲቪስቶች በዓለም ላይ እየተንጫጩ ነው ያሉት። UN ላይ ሁሉ እያቀረቡ ነው ያሉት እና ልክ እኛ ኢትዮጵያ ውስጥ የሰብአዊነት መብት ረገጣ ያደረግንና leader of anti human right አድርገው የሚያስቡን አሉ። እኛ ግን ትውልዱን ከዛ ህይወት ውስጥ ይውጣ እያለ ነው እየተንቀሳቀስን ያለ ነው እና ሳያስቡት እውቅናም እየሰጡን ነው ያሉት። ግን አሁንም ወደፊትም በዚህ ዙሪያ ላይ ስራችን ይቀጥላልና እጅግ በቅርቡ ብዙ ለውጥ እናመጣለን ብዬ አስባለሁ።
እንደው ከዚሁ ጋር አያይዤ ላንሳውና በብዛት የት ነው የሚገኙት? አዲስ አበባ ውስጥ ነው ወይስ ክልል ላይ ናቸው?
የትልቁ የመጀመሪያው አዲስ አበባ ነው። ከዛ እያለ ያው የቱሪስት መዳረሻ ቦታዎች ላይ በብዛት ይመጣሉ። ምክንያቱም ትልቁ sex tourism እንዲስፋፋ የተደረገበት በርካታ ደናግላን ወንዶች ኢትዮጵያ ውስጥ አሉ ብሎ ከማመን የተነሳና ሁለተኛ ደግሞ ከ7 ዓመት እስከ 14 ዓመት ያሉትን ህፃናቶችን ብንይዝ ለሰውነታቸውም ስስ ስለሆነ በቀላሉ መጠቀም እንችላለን የሚል ሀሳብ ስላላቸው የቱሪስት መዳረሻ ቦታዎች ላይ እነዚህ ድርጊቶች እየተስፋፉ ነው ያሉት እና ያው ዋነኛው አዲስ አበባ ነው። ከአዲስ አበባም ደግሞ ፒያሳ ነው።
እንደው እንደ ማህበር የእናንተ ማህበር አለ፣ በግለሰብ ደረጃ ደግሞ ወይም እንደዚሁ ልክ እንደናንተ ማህበር ደረጃ ድረስ ደርሰው ለመከላከል ግብረ ሰዶማውያን ቅድም እንደጠቀሱት ዶክተር ስዩም አንቶኒዮ መኖር የለበትም ኢትዮጵያ ውስጥ በፍጹም ግብረ ሰዶማዊነት መካሄድ የለበትም ብለው አንድ ይዘው የሚሰሩ ሰዎች አሉና ከእነሱ ጋር ለመስራት ማህበራችሁ ምን ያህል ጊዜ?
ጥሪ አድርገናል። ገና ማህበሩም ሳይመሰረት ጥሪ አድርገናል። በተለይ ተጽዕኖ ፈጣሪ ናቸው ብለን እና በዚህ ረገድ ሊቃወሙ ይችላሉ ያልናቸውን በሙሉ ጠርተናል። ዶክተር ስዩም አንቶኒዮስን ጥናቱ ላይ እንዲያቀርብም ጠርተነው ነበረ። እኔ ባዘጋጀሁት መርሃ ግብር ላይ የእኔ ጥናት ብቻ ሳይሆን ከባህል፣ ከታሪክ፣ ከሃይማኖት፣ ከፍልስፍና፣ ከጤና አኳያ ትንታኔ እንዲሰጥበት ፕሮግራም ተይዞ ነበር እና ክፍለ ሀገር ፕሮግራም ስለያዘ አልተገኘም። ከዛም በኋላም ደውዬለታለሁ። ማህበሩም ከተመሰረተም በኋላ ደውዬለታለሁ። ለነ ኡስታዝ አቡበከር ደውዬ ነግሬያለሁ። ለነ ፓስተር ወዳጄነ፣ ማን ወዳጄነ ነው?
መሐረነ ወዳጄነህ።
ወዳጄነህ መሐሪ፣ ዶክተር ወዳጄነህ ለእሱም አናግሬዋለሁ እና ሁሉም የሰጡኝ በስልክ በጣም ጥሩ መልስ ነው፣ ደስ የሚል ነው፣ በጋራ መስራት አለብን የሚል ነው።
ዶክተር ወዳጄነህ መሐረነ።
አሁንም ጥሪያችንን እንቀጥላለን፣ አላቆምንም እና ግን በእኛ በኩል እንዲገቡና በጋራ በመሆን፣ ምክንያቱም እዚህ ማህበር ውስጥ ለመግባት ኢትዮጵያዊነት ብቻ ነው የሚያስፈልገው። ዘር፣ ፖለቲካ፣ ሃይማኖት አያስፈልግም። ሃይማኖት የሌለው መግባት ይችላል። ትልቁ ድርጊቱን የሚጸየፍ ነው የምንፈልገው። እኛ ግብረ ሰዶምን እንጂ ግብረ ሰዶማውያንን መጥላት፣ መግደል፣ ማባረር፣ ማዋረድ አይደለም አላማችን። ስራቸው ማዋረድ፣ ያማ ከሆነ እጃችን ላይ እኮ አለ። ተኮፍሰው ያሉትን ባለስልጣናት፣ ተኩራርተው ያሉትን ባለሀብቶች፣ ዝነኛ ነን ያሉ ታዋቂ ሰዎችን እኮ ማጋለጥና ማዋረድ የሚከብድ ነገርም አይደለም። ግን የኛ ዓላማ ሰዎችን ማዋረድና አንገት ማስደፋት ሳይሆን ከዛ ህይወት ውስጥ እንዲወጡ ማድረግ ነው። የተሻለ ህይወት እንዲኖሩ፣ እግዚአብሔር የጠላውን፣ በታሪክ ተቀባይነት በባህል አጸያፊ የሆነውን፣ የጤና ጠንቅ የሆነውን፣ በህግ ወንጀል የሆነውን፣ በሃይማኖት የተወገዘውን ተግባር ተላቀቁ ነው። ይሄ የጨለማ ህይወት ነው። ይሄ የሞት ህይወት ነው እና ከዛ ህይወት ውስጥ ውጡ ነው እንጂ ሰዎችን ማሳደድ አይደለም። ሌላው ቀርቶ እኛ ላይ ጉዳት ሊያደርሱ እያሰቡ እንኳን እንደምናቅ ሳያውቁ፣ አንድም እያወቅን እንደምናቅም እያወቁ ግን የእነሱን ገበና ያወጣንበት ነገር የለም። ምክንያቱም ዓላማው የሪሰርቹ ዓላማ የምርምሩ ዓላማ ድርጊቱን ችግሩን ፈልጎ ችግሩን ስታቂ መፍትሄ ማምጣት ስለምትችይ መፍትሄው ላይ አተኩረን ስራ እንድንሰራ ነው። ለምሳሌ እኔ አንድ ግብረ ሰዶማዊ ነው ብለው ያመጡልኛል። በተለይ አሁን ማህበሩም ከተቋቋመ በኋላ ዩቲዩብ ላይ በሚወጣው ከውጪ የሚደወለው ስልክ፣ የሚያለቅሱት ለቅሶ በጣም አገር ውስጥ ያለው ነገር በጣም ከባድ ነው እና ሲያመጡልኝ መጀመሪያ ልጁ እንዴት ገባው ወይንም ሴት ከሆነች እንዴት ገባች ወደ ግብረ ሰዶም፣ አሁን ያለበት ደረጃ ምን ይመስላል፣ ምንድን ነው ያሳለፉት የሚለውን ነው እማየው እንጂ ዝም ብሎ ግብረ ሰዶም ስለሆነ አለ ስንት ዓመት ቆየ፣ ከዛ በኋላ ችግሩን ሳቅ መፍትሄው ምን ይሁን የሚለው ላይ እሄዳለሁ ማለት ነው። አንዳንድ ጊዜ ከባድ ሆኖ የሚገጥምሽ አለ። የሴት ወንድ የሆነችውን ወደ ሴትነቷ መመለስ እና የወንድ ሴት የሆነውን ወደ ወንድነቱ መመለስ በጣም ዋጋ ያስከፍላል። ግን እስከ ምን ደረጃ ነው የሄደው? ትዳር ኖሮት ወደዛ ህይወት ውስጥ ያሉት ሰዎች አሉ። ትዳሩ ጋር ሲኖር እንዴት ነው የወንድነት ስሜት የሚመጣለት? ወደዛ ደግሞ ወደ ግብረ ሰዶም ሲሄድ እንዴት ነው የሴትነት ስሜት ሊመጣለት የቻለ የሚለውን ማየት ያስፈልጋል። ጊዜ ሊሆን ይችላል፣ ቆይታ ሊሆን ይችላል፣ ውሎ ሊሆን ይችላል፣ እንቅስቃሴዎች ሊሆኑ ስለሚችሉ እሱ ላይ በደንብ ከተረዳው በኋላ መፍትሄው ይሄ ነው በሚል እንዲወጡ እናደርጋለን። እና በእኔ እንቅስቃሴ ራሱ ከ100 ሰዎች በላይ ከዚህ ህይወት ውስጥ ወጥቷል። አሁን ደግሞ በብዛት እየወጡ ነው ያሉት። እግዚአብሔር ይመስገን ከቶቶ በኋላ በጣም ብዙ ግብረ ሰዶማውያን በኢትዮጵያ ውስጥም ከኢትዮጵያ ውጭ ያሉትም ከዛ ህይወት ውስጥ እየወጡ ነው ያሉት እና እግዚአብሔር ይመስገን ይህንን መልካም ውጤት ያሳየን አምላክ።
ብዙ ቃለ መጠይቆችን ተመልክቼ ነበር የእርስዎን እና መረጃዎች አሉኝ ከዝነኛ እስከ ባለስልጣን ደረጃ ድረስ። እና ብዙ ጊዜ የሚባለው አለ፣ ዝም መባል፣ እናጋልጣለን ተብሎ ዝም መባሉ፣ መታፈኑ በራሱ ነገሩ spread እንዲያደርግ አንደኛ ምክንያት ነው። እና ለምንድን ነው የማይጋለጠው? እኔን ያየ ተቀጣ የሚባለው የእኛ ሀገር ተረትም አለና ሲጋለጥም ጭምር የመቀነስ probability ው ይጨምራል ብዬ አምናለሁ።
አዎ ይሄን ነገር እንትን ካልኩ በኋላ በግልም lobby በማድረግም ሚስጥሮችን ለማወቅ የሚፈልጉ በጣም ብዙዎች አሉ። እንደነገርኩሽ ነው የኔ ዓላማ ስራውን መኮነን ነው። ለመረጃውማ በጣም ምልክቶችን እኮ እሰጣለሁ። ኳስ ተጫዋቾች ተፋቱ ስል እኮ ማን እንደተጋባ ይታወቃል። ዘፋኙን ስል እኮ ይታወቃል። መንግስት ትምህርት ሚኒስቴር ውስጥ ያ ሁሉ በጀት ተበጅቶ $3,000 እየተከፈለ ጥናት እየተደረገ ያለውን ነገር ማን የትኛው ወገን እንደሆነ ግብረ ሰዶም እንዲስፋፋ የሚፈልግ አለ፣ የማይፈልግ አለ። ትምህርት ሚኒስቴር ውስጥ ማን ምን እንደሆነ እኮ አውቃለሁ። ፊት ለፊት የተነጋገርናቸውንም ሰዎች አውቃለሁ። ግን መልሴ ሁለት ነው። አንደኛው ርቀት አትሄጂም፣ ያሰብሽበት ጥግ አትደርሽም። Research ኡ አንደኛ መጠናቀቅ መቻል አለበት። ሁለተኛ ህጉ መቀየር መቻል አለበት። ሌላው ደግሞ ምንድነው? ሰዎቹ ብቻ ሳይሆኑ ከሰዎቹ ጀርባ ያሉትንም ሰዎች ትጎጃለሽ። ቤተሰብ፣ ትዳር፣ ልጆች ይኖራሉ። አሁን ሚስት የማታውቀው ጉድ ባሏና ልጆቿ ግን ግብረ ሰዶም የሆኑበት ቤት አለ። ምን አይነት ህይወት ነው የሚኖሩት? ስነ ልቦና አይምሮ ውስጥም ጉዳት ታመጫለሽ። እና ምንድነው መፍትሄው ነው የምንለው? እነዚህ ግብረ ሰዶም ህይወት ውስጥ ገብተው ነገር ግን ከድርጊቱ መታቀብ ያልቻሉ ወይንም ድርጊቱን እያስፋፉ ካሉ የመጨረሻ እርምጃሽ ከማስጠንቀቂያ በኋላ ውጤቱን መግለጽ ይሆናል። በትምህርት ሚኒስቴር ውስጥም ያሉትም ይሁኑ በባለስልጣናት ደረጃ ያሉትም ይሁኑ በየትኛውም ቦታ ያሉትም ይሁኑ የተዉ አሉ። አሁን ከማስጠንቀቂያ በኋላ የተዉ አሉ፣ አርማውን የተዉ አሉ።
በነገራችን ላይ በየመኪናቸው ላይ ዘፋኙ አርማውን ትቶታል። አሁን አርማውን ያደርግ ነበር። አሁን ደግሞ የተጀመረው ምንድነው? አርማቸውን በየታክሲ ላይ እንደውም ለእንትን የታክሲ በሩ መስኮት መስታወቱ አለ ፍሬም በእንደዚህ ነው የሚያደርጉት። እና አውቀውም ሳያውቁም ነው በአላማ የሚሰጧቸው ሰዎች አሉ እንዲያደርጉ። እና ባለታክሲው አንዳንዱ አውቆ ሊያደርግ ይችላል። ሌሎቹ ግን በብዛት ሳያውቁ የእነሱን አርማ የሚያራምዱ አሉ። ግን መጀመሪያ ላይ ግን የተገኘው ዘፋኙ ላይ ነው ያገኘሁት። የዘፋኙ አሁን ትተውታል። እና እንደዚህ እየተዉ ምልክቶቹን የእነሱ ምልክቶች የሆኑትን ነገሮችን እየተዉ ያሉ ሰዎችም አሉና እየተመለሱ ያሉ ሰዎችም አሉ። አሁን ድርጊቱ አስከፊ እንደሆነና ሚስጥሩ የማይወጣባቸው ከሆነ ከዛ ህይወት ውስጥ ለመውጣት እንትን የሚሉ አሉ። አለበለዚያ የአንድ ሰው ሚስጥር ብታወጪ ግማሹ ሀገር ጥሎ ሊሄድ ይችላል፣ ግማሹ ሰዎችም ላይ ጉዳት ሊያደርስ ይችላል። እና ጥንቃቄ ይጠብቃል፣ ማስተዋል ይጋርድሃል የሚል የጠቢቡ ሰለሞን አባባል ስላለ ነገሮችን በጥንቃቄ ነው ይዘሽ የምትሄጂው። ምክንያቱም ርዕሱ ዓለም አቀፍ ርዕስ ነው፣ የአንድ አካባቢያዊ ርዕስ አይደለም፣ የዓለም አቀፍ ርዕስ ነው። ያ ባለስልጣን በዓለም ደረጃ፣ ያ ዘፋኝ በዓለም ደረጃ ሊታወቅ ይችላል እና ብዙ ማትረፉ ላይ ነው የምንሄደው። ግን ጉዳት እያደረሰና የሚብስ የሚቀጥል ከሆነ አሁን አንዳንድ የሚፎክሩ ያው ኢትዮጵያ ውስጥ ስላልሆኑ ነው እንጂ የሚፎክሩት ኢትዮጵያ ውስጥ ቢሆኑ አይፎክሩም። እነዚህ ላይ እርምጃ ትወስጃለሽ። ግብረ ሰዶም ነው መብቴ ነው እንዲህ ማድረግ እችላለሁ ብሎ ቢልሽ ይህንን በሕግ ታስይዣዋለሽ። ያኔ መንግስት እርምጃ ወስዶ ለህዝቡ ማስተማሪያ ያወጣዋል። ምክንያቱም ምንድነው አንድ ሰው ወንጀለኛ ማለት የምትችይው በፍርድ ቤት ወንጀለኛ የሚለው ዳኛ ውሳኔ እስኪሰጥ ነው። አለበለዚያ ሰው ገሎ እንኳን የወንጀል ተጠርጣሪ ነው እንጂ የምትይው ወንጀለኛ ብለሽ አታቀርቢውም። አቃቢ ሕግም አያቀርብም። ሰው መግደሉን እያየ የወንጀል ተጠርጣሪ ነው የሚለው። ከዛ ያው ምስክር ቀርቦ ሰውየው እምነት ክህደት ተጠይቆ መከላከያ ምስክር ካቀረበ በኋላ ዳኛው ብይን ሲሰጥ ወንጀለኛ ብሎ ሲል ከዛ በኋላ ተቀብሎ ለህዝብ ማቅረብ ወንጀለኛ ማለት ይቻላል። እና መንግስት ነው ያንን ነገር የበለጠ ሊሰራ ይገባል ብለን የምናስበው።
መልካም። 10 ዓመት ረዥም ጊዜ ነው። በተለይ እንደዚህ ዓለም አቀፋዊ የሆነ አንድ ትልቅን ተቋም መከላከል ወደ ኢትዮጵያ ውስጥ እንዳይገባ መቋቋም መቻል በጣም ረዥም ጊዜ ነው እና እንደው ምን አይነት ጉዳት አጋጥሞት ያውቃል?
ምን አይነት ጉዳት ሲባል ጉዳቱ ራሱ ሞራላዊ ጉዳት፣ economically ጉዳት፣ አእምሮአዊ ጉዳት፣ አካላዊ ጉዳት፣ የትኛው ጉዳት?
ያው ሁሉንም አቀፍ ነው የሚሆነው። ለመሰል በብዛት አካላዊ ጉዳት ሊያደርሱ ይሞክራሉ። ከዚህ በፊትም ብለውት ነበረ ይህንን ነገር እንዳያደርጉ ማስጠንቀቂያም ይደርሳል እና እንዴት ነበረ ያንን 10 ዓመት challenge አድርገው ያለፉት?
ከባዱ ጉዳት የደረሰብኝ economical ጉዳትና ሞራል ነው። አካላዊ ጉዳት የደረሰብኝ ነገር የለም። ግን ሞራል ጉዳት ምንድነው? በጣም ጮኸሽ ጮኸሽ ሰው አልገባ ሲለው ያምሻል። የምትከፊለትን ዋጋ ሰው አልረዳ ሲል ያምሻል። በእኔ በቤተሰቦቼ በጓደኞቼ ደርሶ ሳይሆን ሰው ላይ የደረሰው ጉዳት የኔ ጉዳት ነው፣ ኢትዮጵያዊ እኔ ነኝ፣ ያ ሰው የኔ ነው በሚል ስሜት ነው ይሄን ያክል የምንሮጠው። ምክንያቱም እንደነገርኩሽ እኔ እየሰራሁ ያለሁት የገዳማት ታሪክ ነው። እና ተከታታይ ገዳማት ታሪኩን አስቀምጬ ነው ለ3 ዓመት እንደገና ወደዚህ ገብቼ ያ ሲቋረጥ ወደ ሩጫው ከባድ ነው እና ብዙ ያንን ሰው አልረዳ ሲል ታዝኛለሽ። ሁለተኛው ደግሞ ሁሉ ነገር ወጪ ይጠይቃል። እንደዚህ አይነት ጥናት ስታደርጊ በበጀት ነው አይደል? አንድ መስሪያ ቤት በበጀት ነው የሚንቀሳቀሰው። 10 ዓመት አይደለም ለአንድ ዓመት ጥናት ያለ በጀት ማንም የሚንቀሳቀስ የለም። እኔ ያለ በጀት ነው ከምንም ተነስቼ ነው የምንቀሳቀሰው። በቃ ድርጊቱ ስላመመኝ ያ ብዙ ኪሳራ ደርሶብኛል። ለምሳሌ ገዳም ቁጥር የመጀመሪያ ሁለተኛውን ስሰራ ስለ ግብረ ሰዶም አስከፊነትን ስሰራ በ2005 ሲመረቅ 300 ሺህ ብር ነው የፈጀው። ግን 255 ሺህ ብር ከስሬያለሁ። 1.5 ሚሊዮን ብር ፕሮጀክት አቅርቤ 25 ሺህ ብር ነው ያገኘሁት። ያ እንዳትንሰራሪና የበለጠ እንዳትሮጪ ሊያደርግሽ ይችላል። አንዳንዴ ክፍለ ሀገር እንዲህ አይነት ባለስልጣን ወይንም እንዲህ ታዋቂ ሰው መጥቶ እንዲህ ፓርቲ ሊዘጋጅ ነው፣ ጋብቻ ሊፈጸም ነው፣ ቶሎ ድረስ ሲሉሽ በአውሮፕላን ለመሄድ አቅሙ ሲያንስሽ ያኔ ያምሻል። አቅም ቢኖረኝ ትያለሽ እና በእንደዛ እንደዛ መልኩ ያማል። ግን ምንጊዜም በህይወቴ ውስጥ ተስፋ አልቆርጥም። እግዚአብሔር አንድ ቀን ነገሩን እንደሚያቀና አምነ ነበር፣ አጀንዳ እንደሚሆን አምነ ነበር እና እግዚአብሔር ፈቃዱ ሆኖ ጊዜው ሲደርስ ቦ ጊዜ ለኩሉ ይላል መጽሐፍ፣ ለሁሉም ጊዜ ያለውና ጊዜው ደርሶ ቶቶ ቱርስ ባሰበበት ሰዓት ላይ የህዝቡ ሁሉ እንቅስቃሴ ሆነ የጋራ አጀንዳ በመሆኑ ዛሬ ጥሩ ለውጥ እያመጣን ሰዎችም ከዚያ ህይወት ውስጥ እየወጡ ሌሎችም እየደነገጡ ባለስልጣናትም እኮ እየደነገጡ ነው ያሉት። ለካ ሰው ዶሮ ደርሰናል ወይ እያሉ ነው ያሉት እና ያልደነገጠ አካል የለም። እዛ ውስጥ ያሉበት ትልልቅ ቦታ አለኝ በገንዘባቸው በዝናቸው ይመኩ የነበሩት ሁሉ አንገታቸውን ደፍተዋል። እና ይሄ በራሱ ትልቅ እርካታ ነው፣ ትልቅ ለውጥ ነው። ጉዳቱ economically እና ሞራል ነበር። እግዚአብሔር ደግሞ ያው ሞራሉን አስተካክሎታል። የኢኮኖሚውን ጉዳይ ነገ ይስተካከላል።
መልካም። በአሁኑ ሰዓት ላይ በብዛት ማህበራዊ ሚዲያ አንድ የግብረ ሰዶማውያንን አስተሳሰብ ማሰራጫ ነው። በተለይ ደግሞ ፌስቡክ በአንድ ወቅት ቶቶ ቱርስ ኢትዮጵያን እንጎበኛለን ተብሎ እኛ መረጃዎችን ለማግኘት እንደ አጋጣሚ ፌስቡክን ስንበረብር ኢትዮጵያዊ account የሆኑ የግብረ ሰዶማውያን ያላቸው የፌስቡክ አካውንቶች አግኝተን ነበር እና ወጣቱ ይሄን ያህል ደረጃ ድረስ እንዲዘናጋ ያደረገው ዋነኛ ምክንያት ምንድን ነው?
አንደኛው ምንድነው? ስለ ግብረ ሰዶም መናገር ግብረ ሰዶም ማስፋፋት ነው የሚል የእንግሊዝን ኮፒ ተጠቅመው የሚዲያ ሰዎች የሚያደርጉ አሉ። ለምሳሌ ዋልታና ፋና አይዘግቡም፣ ማራገብ ነው የሚል አቋም ነው ያላቸው። ግን አይደለም። ይሄ የግብረ ሰዶማውያን አነጋገርና የነሱ አቋም ነው። ስለ አንድ ነገር መናገር ድርጊቱን እንዲስፋፋ አያደርገውም። ሰው እንዲያውቅና እንዲረዳ እንዲጠነቀቅ ነው የሚያደርገው። ምክንያቱም በሽታ እኮ ነው ይሄ። ሌላውን ተይው፣ በሽታ አምጪነቱን ራሱ እንኳን መግለጽ አለመቻል ማለት ነው እና ወንጀል ነው። ስለዚህ ወንጀል መከላከል አለ አይደል እንዴ? በፌዴራል ደረጃም ስትሄጂ በፖሊስ ኮሚሽንም ስትሄጂ ወንጀል መከላከል አለ እኮ። ድርጊቱ ከመፈጸሙ በፊት ወንጀል እንዳይፈጸም የሚያደርግ አካል አለ፣ ኮማንደር የሚመራ። ስለዚህ ይሄንን ወንጀል ሰው እንዳይፈጽምም እንዳይፈጸምበትም ጥንቃቄ ማድረግ ያለበትን ነገር ማስተማር ነበር እና ይሄን ባለማድረጋቸው ነው እነሱ ደግሞ እንደ gas gangrene ውስጥ ውስጡን በመሄድ እንቅስቃሴ አድርገው ፌስቡክ ብቻ አይደለም እኮ ዩቲዩብ ላይ የራሳቸው እንትን አላቸው፣ ቻናል አላቸው፣ ቫይበር group አላቸው። ስለዚህ እየተንቀሳቀሱ ነው ያሉት። Chain አላቸው። አንድ ግብረ ሰዶም ከውጭ ሲመጣ አስቀድሞ እዚህ እኮ ወንድ ይዘጋጅለታል፣ ሴት ይዘጋጅለታል። ለሴቷ ተዘጋጅቷል። ምን አይነት ቢባል በፎቶ የተዘጋጀ አለ። እዚህ እንደሚፈልገው ለነጩ ሁለት ወንድ ነው የምፈልገው ካለ ሁለት ወንድ ያዘጋጁለታል። Five stars ሆቴል ውስጥ ይዞ ይገባል ማለት ነው። እና ይሄን ያክል chain ኣቸው ሰፊ ነው እና ባህር ዳር ከፈለገ ባህር ዳር ላይ ይዘጋጅለታል። ሐዋሳ ከፈለገ ሐዋሳ ላይ ይዘጋጅለታል። የሚያዘጋጁለት coordinator ኦቹ ደግሞ እዚህ አሉ። ይሄም እኮ መንግስት ያውቀዋል፣ ማን ምን እንደሚሰራ ያውቀዋል። አይደለም ሌላ ምን አይነት ሴክስ ነው ግብረ ሰዶም ሆኖ አስከፊ ነው፣ የተለያየ ነገር ነው የሚያደርጉት እና oral ነው anal ነው ምን አይነት ነው የሚፈልጉት የሚለውን ሁሉ ተነጋግረው ነው የሚመጡት። ይሄ golden shower፣ በሽንት መታጠብ፣ አስጨናቂ ግብረ ሰዶም መፈጸም፣ የሰውየው ስቃይ የሱ ደስታ መሆን፣ እነዚህ አይነቱን የሚፈልጉትን ሁሉ ተዘጋጅተው ነው የሚመጡትና ግልጥ የሆነ ነው። ያን እንዲሆን ያደረገው ደግሞ አሁንም የምለው እኔ መንግስትና የሃይማኖት ተቋማት ኃጢአትነቱን ውግዝነቱን ለህዝብ ማስተማር መቻል አለባቸው። የሁሉም የሃይማኖት ተቋማት። መንግስት ግን ትልቁን መረጃ ህዝቡን መጠበቅ ያለበት ከእግዚአብሔር በታች አስተዳዳሪው መንግስት ነውና ይሄ ባለመፈጸሙ ተጠያቂ ነው፣ ለእኔ ተጠያቂ ነው። በህፃናቶች 22% የህፃናት ጥቃት ደረሰ ሲባል ምን ማለት ነው? በአንድ ሀገር ላይ መስሪያ ቤቱ አለ አይደል? የህፃናት ሴቶችና ወጣቶች ጉዳይ ቢሮ ሚኒስቴር መስሪያ ቤት አለ አይደል? ምን እየተሰራ ነው? እዚህ በትምህርት ቤት ደረጃ እንደዚህ ተስፋፋ ሲባል በአንድ ክፍል ውስጥ ይሄን ያክል ተገኙ ሲባል ምን እየተባለ ነው? ማህበራዊ ጉዳይ ሚኒስቴር ምን እየሰራ ነው? ወንደኛ አዳሪዎች መንገድ ላይ ሲቆሙ። ፍትህ ሚኒስቴር ምን እየሰራ ነው? ህፃናቶች እየተጎዱ ወንጀለኛው በነፃነት እየሄደ ሳለ። እና ይሄን ስታይ ተቋማቶቹ በራሳቸው ለትውልዱን ከማዳን አኳያ እየሰሩ ስላልሆኑ አሁንም ሊሰሩ ይገባል ነው የምለው።
እንደው ቅድም አንስተነው ወደ ነበረው ሀሳብ ልመልሶት እና ዝነኞች በተለይ የፊልም ባለሙያ ሊሆኑ ይችላሉ፣ የሙዚቃ ባለሙያ ሊሆኑ ይችላሉ፣ ኢትዮጵያዊ ድምፃዊም ነበረ ብለው ይችላሉ እና ምን አይነት መንገድ ነው የሚጠቀሙት? ለምሳሌ የእነሱን አለባበስ የሚደግፍ ምልክቶች ያላቸው የ666 ወይም ደግሞ የግብረ ሰዶማውያንን ምልክቶች የሚገልጹ አለባበሶችን፣ የጫማ ሁኔታዎችን ተከትሎ የሚያደርጓቸው ድርጊቶች አሉ። ፋሽን ተብሎ ደግሞ ተከትሎ የሚሄድም ወጣት አለ። የትኛው ነው ትክክል፣ የትኛው ነው ስህተት ብለን ማስቆም የምንችለው የትኛው እድሜ ላይ ነው? የቱ ጋ ነውስ መሰራት ያለበት?
ያው መሰራት ያለበት ከህፃንነት ጀምሮ ነው። ለዚህ ነው ከማህበሩ አንዱ ዓላማ በትምህርት ቤት ላይ ስነ ምግባር ላይ መስራት፣ ጾታዊ ትምህርት መስጠት። ምክንያቱም በውጭው ዓለም ያው ሶስት አይነት ጋብቻ አለ ብለው ወንድና ወንድ፣ ሴትና ሴት፣ ወንድና ሴት ብለው እንደሚያስተምሩ እኛ ደግሞ እዚህ በደንብ አስረግጠን ወንድና ሴት ብቻ ነው የሚለውን ካስተማርን ሲወጣም መሰረት ይዞ ስለሚሄድ ምንም አይሆን አይናወጽም እና ከስር ጀምሮ ነው ማሳደግ መቻል ያለብን። እነዚህ ዘፋኞቹን ብቻ ሳይሆኑ ሌሎቹም የእነሱን act የማሳየት ሁኔታዎችን ይሞክራሉ። አሁን እየተዉት ነው ያለው። ያው ብዙ ጊዜ ተናግረናል። ጫማ ያለ ካልሲ ማድረግ፣ ባላቶሊ መቆረጥ፣ ነጭ ቀበቶ ማድረግ ምናምን። ግን ይሄን የሚያደርጉ ሁሉ ትክክል ናቸው፣ ግብረ ሰዶማውያን ናቸው ማለት አይደለም። ፋሽን ነው ብሎ የሚከተሉ ሰዎች ልክ አሁን rainbow ውን ለጌጥ ብለው እንደተጠቀሙበት ሳያውቁ የሚያደርጉ ሰዎች አሉ። ግን በዓላማ ደግሞ የእነሱን እንትን የሚከተሉ አሉ። አሁን እኔ ተነስቼ እንደዚህ ብል ያወቀ ይሄ እኮ የ666 አርማ ነው ሊል ይችላል። ኢሉሚናቲ ነው ሊል ይችላል። ያላወቀ ደግሞ በጣም አሪፍ ነው፣ እኔነቴ ይወስነዋል ማለት ነው። ላስተላልፍ የፈለኩት መልእክት ሳላቀው 666ን እየገለጥኩ ሊሆን ይችላል፣ አውቄም ገልጬ ሊሆን ይችላል እና እንደ ሰውየው ይወሰናል።
እንደው የቱ ጋር መሰራት አለበት? በተለይ ህጻናት ላይ ነው ከተባለ ማን ነው ኃላፊነቱን መውሰድ ያለበት? ቤተሰብ ነው? ትምህርት ቤት ነው? መንግስት ነው ብለን የምንተው ነገር ነው?
የሁሉም ነው። መጀመሪያ አንድ ሰው እንዴት ነው የሚሰራው? አራት ትምህርት ቤት አለ። አራቱም ፈርሷል በኢትዮጵያ። የመጀመሪያው ትምህርት ቤት ቤተሰብ ነው። ቤተሰብ ልጆቹን በስነ ምግባር ማሳደግ መቻል አለበት። ኮትኩቶ ማየት አለበት። ምንድን ነው የሚለብሱት? ምንድን ነው የሚናገሩት? ስልካቸውን ማየት አለበት። ከማን ጋር ነው ያሉት? የቃላት አጠቃቀማቸውን፣ እንቅስቃሴያቸውን በሙሉ ወላጅ የመጀመሪያው ትምህርት ቤት ነው። ሁለተኛው ትምህርት ቤት ጎረቤት ነው፣ አካባቢ ነው። ትዝ ይልሽ እንደሆነ ድሮ ጎረቤት ይቀጣ ነበር። የጎረቤት ልጅ ማን መታ እከሌ ነው፣ ድጋሚ ነው የሚመታው። ያ ልጅ ሳያጠፋም ጎረቤት እንኳን ቢመታው እከሌ የማይመታ አጥፍተህ ነው ብሎ ይደግመዋል። ዛሬ እንኳን ጎረቤት የጎረቤት ልጅ የራሱንም ልጅ መቅጣት አልቻለም። ሁለተኛው ትምህርት ቤት ፈረሰ። ሶስተኛው ትምህርት ቤት ደግሞ ቤተክርስቲያን ወይንም የሃይማኖት ተቋማት ናቸው። ለምሳሌ በቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሲመጡ ከምን ነበር ትምህርት የሚጀምሩት? ሀሁ አቡጊዳ ነበር። ድሮ እኮ እናቶቻችን መዝሙረ ዳዊት ሁሉ ይደግማሉ። ቅኔ እኮ ይዘርፋሉ። ዛሬ ቅኔ መምህራን የሚሆኑ ሴቶች ሁሉ አሉ። ያ መንፈሳዊ ትምህርት ቤቱ ፈርሷል። አሁን የቄስ ትምህርት ቤት የሚባለው የኔታ ቆርቆር ጉሮሮ ጠጅን ቆርቆር እየተባለ እየተዘመረ እንትን የሚባሉ ነገሮች የለም። ስልጣኔውን ABCD ላይ ነው ያደረግነው። ግን ሀሁ ራሱ የራሱ የሆነ ትርጉም ነበረው። ሀ ሀልዎተ እግዚአብሔር የእግዚአብሔር አኗኗር ተብሎ ነው ሀያችኛዋ ንጉሱ ሰራዊቱ ፊደላቱ እንኳን ምክንያቱም በአፍሪካ ብቸኛ ራሷ ፊደል ያላት ሀገር ኢትዮጵያ ናት። አባቶቻችን ያንን ፊደል ሲሰሩ እያንዳንዱ ትርጉም ነበረው። ይሄ ነገር ፈርሷል። ሶስተኛው ትምህርት ቤት ደግሞ መደበኛው ትምህርት ማነው? አራተኛው ትምህርት ቤት ደግሞ መደበኛ ትምህርት ቤት ነው። በመደበኛ ትምህርት ቤት የግብረ ገብ ትምህርት እየተሰጠ ነው ወይ ስትያይ እየተሰጠ አይደለም። ድሮ አለቃ ይቀጣል። አለቃ ስም ጽፎ ለርዕሰ መምህር ይሰጣል ወይንም ለስም ጠሪ ይሰጣል። አሁን ግን መምህራንና ተማሪዎች እየተከባበሩ አይደለም ያሉት። መምህሩ ከተማሪ ያነሰ ያለባበስ ስርዓቱን ልታይለት ትችያለሽ። ተማሪውን ሲደፍር ልታገኝ ትችያለሽ። በአንጻሩ ደግሞ ተማሪው ለመምህሩ ያለው ነገር ፍጹም የሚዝትበት ልታገኝ፣ ስንወጣ እንገናኝ ሊለው ይችላል። በእንደዚህ አይነት ደረጃ ነው ያለው እና የእነዚህ ትምህርት ቤቶች መፍረስ ግብረ ሰዶምን እንዲስፋፋ ያደርጋል። የትዳር መፍረስ ግብረ ሰዶምን እንዲስፋፋ ያደርጋል። የአስተዳደግ ችግር ግብረ ሰዶምን እንዲስፋፋ ያደርጋል። የቴክኖሎጂው አላግባብ መጠቀም በራሱ ግብረ ሰዶምን እንዲስፋፋ ስለሚያደርግ እነዚህ አራቱ ትምህርት ቤቶች ወደ ቀደመው ማንነታቸው ተመልሰው መሰራት መቻል አለባቸው። ወላጅ ቤተሰብ ልጆቹን መስራት፣ አንዳንዴ ወላጅ ሆድ ይሞላል፣ መንግስት አይምሮ ይሞላል። አንቺ ልጅሽን የምትልኪው ምግብ ሰጥተሽ የምሳ ዕቃ አስይዘሽ ነው የምትልኪው። አይምሮውን ግን የሚሞላው ማን ነው? መምህሩ ነው። መምህሩ በምንድን ነው እየሞላ ያለው? እንዴ የውጭ ትምህርት ቤቶች እኮ እዚህ ግብረ ሰዶማዊ የሆኑ ጉዲፈቻ እናደርጋለን ብለው እኮ ግብረ ሰዶማውያን ያደረጓቸው አሉ። የመንግስት ትምህርት ቤት የማን የውጭ ትምህርት ቤት ምን እየተሰራ ነው? የመንግስት ትምህርት ቤት ላይ ያሉት ምን እየተሰራ ነው? እንግዲህ ዩኔስኮ እስከ ፕሮጀክት እስከ ማስቀረት ደረጃ የደረሰበት እኮ በትምህርት ቤት ላይ ነው። ዋና መያዝም የሚፈልጉት ደግሞ ትምህርት ሚኒስቴርን ነው። ምክንያቱም ተማሪውን ከያሽው ነገ ባለስልጣን የሚሆነው ተማሪው ስለሆነ እና በዚህ መልኩ የሁላችንም ግዴታ ነው። ሁላችንም ስለ ሀገሪቷ ዝም ሳንል የምንንቀሳቀስ ከሆነ ጥሩ ነው።
በተለይ ሚዲያውም ደግሞ ይሄንን ነገር ሊሰራበት ግድ ይለዋል።
መልካም። ይህንን ስራ እየሰሩ በቆዩበት ጊዜያት ውስጥ እንደው በቅርብ ጊዜ ያጋጠሙት ገጠመኝ ካለ፣ በተለይ ከግብረ ሰዶማዊነት መውጣት የሚፈልጉ ያጋጠሙት ካለ እስቲ።
አዎ አለ። ያው በየጊዜው እንደዚህ አይነት ነገሮች አሉ። እንትኑን ከተንቀሳቀስን ጊዜ ጀምሮ ለመውጣት የሚታትሩ ሰዎችን ያው እንዲወጡ ከዚህ በፊትም ተናግሬያለሁ። 7 የሴት ሚስት የነበራትን ልጅ እንድትወጣ አድርጌያለሁ። ሚስቷንም እንድትወጣ አድርጌያለሁ። ራሱን ከፎቅ ላይ ሊወረውር የነበረው የ engineering ተማሪ እግዚአብሔር ፈቅዶ ተርፎ ዛሬ ተመርቆ ትልቅ ቦታ ነው ያለው። በውጭ ሀገር በብዛት በ community ደረጃ ተሰባስበው የነበሩ ኢትዮጵያውያን ከዛ ህይወት ውስጥ በአውሮፓ እየኖሩ የወጡ አሉ እና በጣም ሙሉ ቤተሰብ ግብረ ሰዶም የሆነ የወጣበት ሁኔታ አለ። በጣም ብዙ ስራዎች ተሰርተዋል እና ያ ጥሩ ነገር ነው። አሁን ደግሞ ባለው ከቶቶ ቱርስ ወዲህ ደግሞ የምናየው እያለቀሱ ያሉ አሉ። እንግዲህ ሚስት የሆኑ ሳይወዱ በግድ ሚስት የሆኑ አሉ። ሁለተኛው ደግሞ ለመውጣት እየፈለጉ ነገር ግን ያልቻሉ አሉና እንደውም አንዱ 15 ዓመት በዛ ህይወት ውስጥ የቆየ በቅርብ ሰው በዘመዱ የተደፈረ በጣም ተክለሰውነቱ ያማረ ሰው ግን መውጣት እየፈለገ ሁልጊዜ የሚያለቅሰው ልጅ የሚደውልልኝ የሚጽፈው ነገር አለና ከጻፈው ውስጥ አንዱን ባነብልሽ ምን ያክል የእሱ ህመም የኛ ህመም እንደሆነ ያሳያልና ህዝቡም በጸሎት ቢያስበው ይሄንን ወንድማችንን ደስ ይለኛል። አንዱ ወንድም ከውጪ ከአውሮፓ የጻፈውን ነው። ብዙ ነገሮች ተባብለናል፣ በስልክም አውርተናል። እንዲህ ይላል። እንዴት ነው ወንድሜ? ሁሉ ሰላም ነው? ዘጋኸኝ። አንድ ነገር ልጠይቅ ፈልጌ ነበር። ማህበራችሁ ውስጥ መግባት እችላለሁ ካልደበርኳችሁ? አሁን የተመሰረተው ማህበር ላይ ማለት ነው። ደረጀ ባክን ሳልሞት ከዚህ ህይወት አስመልጡኝ። እንደነገርኩ እኔ እንቢ ብሎ ብዬ ስሸሽ መልሼ እዛ ውስጥ እገኛለሁ እና online group ካላችሁ ማህበራችሁ ውስጥ ልግባ። ደረጀ በጣም ስለሚጨንቀኝ ነው የምጽፍልህ። ሁሌ ባወራ ደስ ይለኝ ነበር፣ ያው የጊዜ ጉዳይ አይመችም እንጂ እና በዚህ አይነት ነገር ላይ ማውራው ስለሌለ ነው አንተ ጋር የምተነፍሰው። አትዘንብኝ እሺ። በቃ እኔ ከጌታዬ ታርቄ ከቤተሰቤ አውርቼ ይቅርታውን ጠይቄ ታውቃለህ፣ 3 ዓመት አለፈኝ። ከቤተሰቦቼ ጋር ካወራው ያው ይገባሃል እና ብዙ ምልህ ቢኖርም እንዳትሰለቸኝ እሺ። ጸልይልኝ፣ አድኑኝ። እንደዚህ የምልህ አቅም አጠረኝ። ለመውጣትም በስጋዬም በነፍሴም የቆሸሽኩ ሰው ሆኛለሁ። ደረጀ ሕጉን ልታስከብርለት እስከ ህይወት መስዋዕትነት ልትከፍልለት ለተሰናዳኸው አምላክ ንገረው፣ ህይወቴን ድረስለት በለው። ብታየኝ ይገባህ ነበር ወንድሜ ይልና እንትን ሚስትነት ላይ እንትን ካለ ብዙ ዶላር እንደሚያገኝ አግብቶ መኖር ከፈለገና ፊልም ቢሰራ የግብረ ሰዶም ፊልም ቢሰራ የበለጠ ክፍያ እንደሚያገኝ እየነገሩት፣ እሱ ግን ለዚህ አልሸነፍም እና እባካችሁ ከዚህ ህይወት ውስጥ አውጡ ድረሱልኝ እያለ እያለቀሰ ያለ ወንድም ነውና ሴቶችም ወንዶችም እንደዚሁ በየቦታው ላይ የሚቃትቱ አሉ። እንግዲህ ይሄ ወደ 15 ዓመት በዛ ህይወት ውስጥ ያለ ነው። ይሄንን መልእክት የሚሰሙ ሁሉ በጸሎት ያስቡት። እግዚአብሔር ከዚህ ካስከፊ ህይወት ውስጥ አስወጥቶት መልካም ህይወት እንዲኖር የእግዚአብሔር ቅዱስ ፈቃዱ ይሁንልንና ብዙዎች ናቸው በየቀኑ የሚጽፉ የሚደውሉ ብዙዎች ናቸው። በአደጉበት ቦታም ሆነው አሜሪካንም ሆነው የሚያለቅሱ ብዙዎች ናቸው። ኢትዮጵያ ውስጥም ያሉ ብዙዎች ናቸው።
እንደው እንደ ጥያቄ ላንሳና በብዛት ከዚህ ህይወት ውስጥ ለመውጣት በስነ አእምሮ ሕክምና ደረጃ ምን ምን ስራዎችን ትሰራላችሁ?
ያው ነው እንግዲህ ሰውየው የስነ አእምሮና የስነ ልቦና ችግር ካለበት ባለሙያዎች እንዲያዩት ነው የምናደርገው። የምናውቃቸውን ዶክተሮች በዚህ ጉዳይ ላይ ትኩረት እንዲሰጡበት እናደርጋለን። ምክንያቱም ሚስጥሩ ተጠብቆ እንዲታይ እንፈልጋለን። የጤና ጉዳይ ከሆነ ደግሞ የጤና ባለሙያም እንዲያዩ እናደርጋለን። ሁለተኛ ደግሞ የሃይማኖቱ ኦርቶዶክስ ሆኖ በጸበል እድናለሁ ብሎ የሚያምን ከሆነ ደግሞ ወደ ገዳማት እንዲሄድና ጸበል እንዲጠመቅ እናመቻችለታለን። ገዳምም እንዲቀበሉት ስንቁንም እናዘጋጅለታለን እና በእንደዚህ አይነት መልኩ እንሰራለን። ግን ያው ግብረ ሰዶም ፕሮቴስታንቱም ሙስሊሙም ሌላም ሊይዘው ስለሚችልና ስለሚሆኑ እንደ ሃይማኖታቸውና እንደ ውስጡ እምነት እናደርጋለን እና በባለሙያዎችም ይታያል፣ በቤተክርስቲያን አባቶችም እንዲታዩ እናደርጋለን። ንስሐ እንዲገቡም እናደርጋለን።
መልካም። ለረዥም ዓመት ነው፣ ለ10 ዓመት ያክል ነው ይህንን ስራ እየሰሩ ያሉት እና በዛ ላይ ደግሞ ጥናትም እያደረጉ ነው። ይህን ያህል ጊዜ ሲሰሩ መረጃዎች ማግኘት ከባድ አይደለም?
መጀመሪያ ላይ ከባድ ነበር። ከዛ በኋላ አይከብድም። ምክንያቱም ሁለት አይነት ግብረ ሰዶማውያን አስተሳሰብ አለ። ግብረ ሰዶም ውስጥ ሆነው ዓላማውን የሚቀበሉ አሉ። ግብረ ሰዶም ውስጥ ሆነው ዓላማውን የማይቀበሉ፣ መውጣት የሚፈልጉ፣ ትክክል እንዳልሆኑ የሚረዱ አሉ። እነዚህ ሰዎች እኔን ይረዱኛል። ግልጽ ነው። መረጃዎችንም ይሰጡኛል። ከግብረ ሰዶም ህይወት ውስጥ የሚወጡት ሰዎች ይሰጡኛል። ብዙዎቹ መቀረጽን ነው የማይፈልጉት። በቃ ከቀረጻ ውጭ የሆነ መረጃ መስጠትን ይፈልጋሉ። ማንኛውንም ነገር ሊያሳዩ ይችላሉ። በቀረጻው ምክንያት ላይ ጉዳት ስለሚመጣ አጠልል ለምሳሌ ተደብድቦ ጥርስ አውልቆ መጨረሻ እስር ቤት ገብቶ እስከ ሞት የደረሰው ይህንን ሚስጥር በማውጣቱ ነው። አጠልልን እኮ የደበደበው ባለስልጣን ነው። ትልቅ ባለስልጣን ነው። ልብሱን አስወልቆ በፓንት ነው የላከው። ያ ሁሉ ሚስጥር ገበና ወጣ ብሎ ማለት ነው። ስለዚህ ያንን ስለሚፈሩ፣ ህዝቡም ያገለናል ስለሚሉ ላንቺ ብቻ በእምነት የሚነግሩሽ ነገር አለ። እኔ ደግሞ ምንም ነገር ይሁን ምን የማንንም ገበና ላለማውጣት ለራሴ ኪዳን ስለገባው ገበናቸውን እጠብቅላቸዋለሁ እና ሚስጥር ማግኘቱ አይከብድም። እነሱ ለክፋት የመጡት እኮ ልክ በለዓም ለእርግማን ወጥቶ መርቆ እንደተመለሰ ለክፋት መጥተው እኮ መልሰው እኔ ጋር ሲደርሱ ደግሞ ተቀይረው የሚሄዱ አሉ በጥሩ መልኩ። ምክንያቱም አላርቅ አብሬያቸው እበላለሁ እኮ እኔ ቁጭ ብዬ። ክፋት ብፈልግ እኮ አሳስራቸዋለሁ፣ ወይንም መንግስት አላሰረም ብዬ እሪ እላለሁ። አላማዬ ማዳን ነው ስላልኩሽ ቀድሜም የህግ ባለሙያቸው እንግዲህ አሁን ከ18 ዓመት በላይ ሆነዋል። የህግ ባለሙያ የሆነ ሰው ግን ግብረ ሰዶም የሆነ ቁጭ ብለን አብረን እናወራለን። እንደውም እሱ ታያለኛ ህጉን እናስነሳና ፍቃድ እናመጣለን ይላል። እኔ ደግሞ ህጉ ተቀይሮ ይቅርታ ከማያሰጡ ህጎች ውስጥ አደርጋለሁ እና መውጣት አለብህ እያልኩት ሁልጊዜ የምመክረው አለና መረጃዎቹ ማግኘት አይከብድም።